ብለን አልተከተልነውም። የተከተልነው ጌታ ግን ያበላናል። ይሰጠናል ብለን አልተከተልነውም። የምንከተለው ጌታ ግን ይሰጠናል። ለአንድ ሰው ልተንብይ፣ ቀኝ እጅን ከፍ አድርግልኝ። በጌታ በኢየሱስም ባዶ የሆነው ነገር ባዶ የሆነው ስለሌለ ሳይሆን እስኪመጣ ድረስ። የምትኖርበት ኑሮ ቃርሚያ ቢሆንም አንተን ያየ ኢየሱስ አለ። ዘንድሮ እግዚአብሔር እያወቁ ያስጥልልሃል። እግዚአብሔር የቃረምክበት ቦታ ላይ ያከብርሃል። መልእክቴ እንዲህ እኮ ነው እያልኩ ያለሁት። የእንጀራው ቤት ረሃብ ያልፋል። ወስናችሁ ጨክናችሁ የምትኖሩበት የእግዚአብሔር ቤት ረሃብ ያልፋል። አንዳንዶቻችሁ እንኳንም እግዚአብሔር ቤት ተራብክ፣ እንኳንም ቤተልሔም ላይ ተራብክ፣ እንኳንም ሞዓብ ላይ አልተራብክም። መልእክት ነው እያወራው ያለሁት። እንኳንም ቤተልሔም ላይ ተገፋ፣ እንኳንም ቤተልሔም ውስጥ አጣ፣ እንኳንም የእንጀራ ቤት ሆነ ባዶ ሆነ። እነግርሃለሁ የዓመቱ ዛሬ ላይ የምታየው ግራ ሊያጋባ ይችላል። የሚቀጥለው ዓመት ያንተ ነው። የሚቀጥለው ዓመት ያንተ ነው። የሚቀጥለው ዓመት ያንቺ ነው። የሚቀጥለው ጊዜ ያንተ ነው። አትላወስ፣ በደንብ ስማኝ። የምትነግደው ንግድ ትርፍ ባይኖረውም ቃርሚያው ይሻላል። የቤቱ ረሃብ፣ የቤቱ ባዶነት ያልፋል፣ ያልፋል። አንድ ነገር ልንገራችሁ፣ እንኳን እግዚአብሔር ጥሩ boss ም ዋጋ ከከፈልክ አይተውህም። እንኳን እግዚአብሔርን አገልግለህ፣ እንኳን ጌታን ጌታ ብለህ አንድ ሱቅ ቆንጆ ቆመ ሰርተህ ዛሬ boss ሆነሃል። ምክንያቱም ተርፎ የራስህ ሆኖ ዋጋውን ከፍለህ። እንኳን እግዚአብሔር፣ እንኳን የተራብከው እግዚአብሔር ቤት ሆነ። አገልጋዮች ስሙኝ፣ እንኳንም ከቤቱ ከቃርሚያው አልታጣችሁ። ቃርሚያ ውስጥ እንኳንም ራበ፣ ቃርሚያ ውስጥ እንኳንም አጣ። እየተከተልክ ያለው ወይም ደግሞ እየተራብክ ያለው እንኳንም እግዚአብሔር ቤት ውስጥ ሆነ። ያቺ ቃርሚያ ውስጥ ስትለፋ የነበረችው ሴትዮ የኢዮቤድ እናት ሆነች። ያ ማለት ኢዮቤድ አረገዘች። ከዚያ እሰይ ተወለደ፣ ከእሰይ ዳዊት ተወለደ። በዳዊት የዘር ሐረግ መጥቶ ኢየሱስ ተወለደ። ጨብጡትና አጠገባቸው ሰው ለቁም ነገር ነው የተራብከው በለው። እስቲ ድገምና ቃርሚያው ለቁም ነገር ነው በለው እባክህ። አንድ ጊዜ ጩሁና ባካችሁ የቤቱ ረሃብ ያልፋል በለኛት። ድገም ድገም፣ የቤቱ ረሃብ ያልፋል በል እባክህ። ልተንብይ ልተንብይ፣ ያስጨነቀህ ነገር ሲያልፍ ታየዋል። ልተንብይ ልተንብይ፣ ሞዓብ ላይ ሆነው ስልክ ሊደውሉ ይችላሉ። እኛ አግብተናል፣ እኛ እኮ ተሳክቶልናል፣ እኛ እኮ እንዲህ ሆነናል። አንተውንም ጌታ ጌታ እያልክ እዛው ነህ። አዎ ጌታ ጌታ እያልኩ እዛው ነኝ። ነገር ግን ማንም ይቀድመኝ የለም። እግዚአብሔር የቤቱን ረሃብ ይቀይረዋል። ልተንብይ ለአንድ ሰው፣ ውርደትን የሰሙ ክብርን ይሰማሉ። ትናንትና የለም የሚባለውን የሰሙ አለ የሚባለው። አረ ጭብጨባ ለጌታ ክብር፣ አረ ጩኸት ለጌታ ክብር። የቤቱ ረሃብ ምን ይሆናል? ያልፋል፣ ያልፋል። ዛሬ ምሽት በኢየሱስ ስም ትናንትና መጥተህ የደረስክበት ደረጃ ላይ ላትቆም አንድ ደረጃ እልፍ የሚያደርግህን ነገር እግዚአብሔር ይለቅልሃል። ድገምና አሜን በለኝ። በኢየሱስ ስም ቃሉ ይመጣል። ቃሉ ሲመጣ ደግሞ ነገር ይለቀቃል። ቀኝ እጆቻችንን ከፍ አድርገን እንጸልይ። የእግዚአብሔር መንፈስ እንደወደደ በመካከላችን ይሰራል። የእግዚአብሔር መንፈስ የወደደውን እንዲያደርግ ዛሬ እንፈቅድለታለን። ጌታ ሆይ፣ ማንንም ፈልገን አልመጣንም፣ መንፈስህን ግን ፈልገናል። እጅህ በዚህ መካከል ሲመላለስ ነገር ይቀየራል። የቃልህ ደጆች በኢየሱስ ስም ይከፈቱ። ለሕዝብህ ልትናገር የወደድከው ያለምንም መከልከል በመካከላችን ይመላለስ። በአየሩ ላይ አለቃ ነኝ የሚል እየተወጋ ይሆን። አሜን በሉ። ይወጋ በኢየሱስ ስም። ስጋችን እዚህ present ሆኖ መንፈሳችንን የሚሰርቁ መናፍስቶች ይመቱ። በስጋ ለባሽ ውስጥ ሆኖ የሚሰራ የመናፍስት እቅድ የፈረሰ ይፍረስ በኢየሱስ ስም። አላስፈላጊ የሆነ በሕይወታችን ተጣብቆ ከዓመት ዓመት የተሻገረ፣ ከወር ወደ ወር የተሻገረ፣ ከቀን ወደ ቀን ያለፈ ዛሬ በኢየሱስ ስም መጨረሻው ይሆን። ዛሬ በኢየሱስ ስም መጨረሻው ይሆን። ሐዋርያው ጳውሎስ እጁ ላይ የተንጠለጠለችውን እባብ እንዳራገፈ፣ እፉኝቱን እንዳራገፈ አንዳንድ ሰዎች ማንነት ላይ የተንጠለጠለ ዛሬ በቃል ይራገፍ። በቃል እሳት ላይ ይራገፍ። በቃል እሳት ላይ ይራገፍ። በመንፈሴ እንደዚህ አያለው ወገኖቼ፣ ትልቅ ማሳ ውስጥ የተዘራ በቆሎ ወይም ማሽላ ውስጥ አራሹ ገበሬ ገብቶ የማያፈራውን የማይጠቅመውን አረም እየቆረጠ እየቆረጠ እየጣለ ያኛው የሚያፈራው እንዲያፈራ ክፍተት እንደሚሰጥ ዛሬ ምሽት በሕይወታችሁ ላይ አላስፈላጊ ሰይጣን የገነባው ህገወጥ ግንባታ ይፈርሳል። ድገም፣ አሜን በለኝ። ይፈርሳል። የእግዚአብሔር ቃል የጫካዎቹን ይገልጣል ብሎ እንደሚል ዛሬ እግዚአብሔር በሕይወታችን ያለ ጫካ ውስጥ የተሰገሰጉ ነገሮችን ያራግፋል። የሚገርማችሁ ነገር ምድረ በዳ ሲያናውጥ እንጂ ሲናወጥ አይታወቅም። የእግዚአብሔር ድምፅ ግን ምድረ በዳውን ያናውጣል። ወገኖቼ የሊባኖስ ዝግባ በጣም ጠንካራ ዝግባ ነው። የእግዚአብሔር ቃል ሲመጣ ግን ይሰባብረዋል። ክብር ለስምህ ይሆን። የቃልህ ደጆች ይከፈቱ። መንፈስህ በመካከላችን ይመላለስ። እንወድሃለን። ታላቅ እልልታ፣ ጭብጨባ። መጽሐፈ ሩት ምዕራፍ 1 ላይ ያለውን ቃል ላንብብ፣ ታገሱኝና እስከ ቁጥር 7 ያለውን ቃል ባነበው ደስ ይለኛል። እንዲህ ይላል፣ እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። ምን ሆነ? ንገሩኝ፣ ንገሩኝ፣ ምን ሆነ? አንድ ሰውም ከሚስቱና ከሁለቱ ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆች ስም መሐሎንና ኬሌዎን ነበረ። የቤተልሔም ይሁዳም የኤፍራታ ሰዎች ነበሩ። ወደ ሞዓብ ምድር ወጡ፣ ወደ ሞዓብ ምድር መጡ፣ በዚያም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ፣ እርሷና ሁለቱ ልጆቿ ቀሩ። እነርሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም ኦርፋ፣ የሁለተኛይቱም ስም ሩት ነበረ። በዚያም 10 ዓመት ያህል ተቀመጡ። መሐሎንና ኬሌዎን ሁለቱም ሞቱ። ሴቲቱም ከሁለቱ ልጆቿና ከባሏ ተለይታ ቀረች ይልና ቁጥር 7 እንዲህ ይላል፣ እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳ ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁ ቤት ተመለሱ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነት ያርግላችሁ፣ እግዚአብሔር በየባላችሁ ቤት እረፍት ይስጣችሁ አለቻቸው። ሳመቻቸውም፣ ድምፃቸውን ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከኔ ጋር ትሄዳላችሁ? ባሎች የሚሆኑ ልጆች በሆዴ አሉኝን? ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል ዛሬ ሌሊት እንኳ ባል ባገባ ወንዶችን ልጆች ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ትተዋላችሁን? ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ላይ ወጥቷል፣ ከእናንተ የተነሳ እጅግ ተመርሬአለሁ። ድምፃቸውን ከፍ አድርገው እንደገና አለቀሱ። ኦርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድመለስ ከአንቺም ዘንድ እንድመለስ አታስቸግሪኝ፣ ሕዝብሽ ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበት ስፍራ ሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲሁ ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች ይላል። ተመልሼ ስለማላነበው ሐሳቡን እንድትይዙት ብዬ ነው። Look፣ አሁን ቀና ብላችሁ ትንሽ ደቂቃ ስሙኝ። ይህ የመጽሐፈ ሩት መጽሐፍ የተጻፈው ታሪክ የተጻፈበት ዘመን በመሳፍንት መጽሐፍ ምዕራፍ መጨረሻው ምዕራፍ 21 ቁጥር 21 25 ላይ በዚያ ዘመን በእስራኤል ሁሉ ንጉሥ አልነበረም፣ ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር በተባለበት ዘመን የተፈጸመ ታሪክ ነው። By the way፣ እዚህ ቁጥር 1 ላይ ያለውን ክፍል ሳነበው እነሆ እንዲህ ሆነ፣ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ ይላል። እስቲ ሁላችሁም ራብ ሆነ በሉ። እስቲ ራብ ሆነ። ከዚህ በፊት፣ ከዚህ መጽሐፍ በፊት እግዚአብሔር ራብ በሆነባቸው ዘመናት፣ ራብ በሆነበት ጊዜ ገብቶ የሰራባቸው ዘመናት አሉ። ለምሳሌ አብርሃም ከኡር ከላዳውያን ወጥቶ በሚኖርበት አገር ላይ ራብ ሲሆን እግዚአብሔር እንደዚህ አለው፣ አብርሃም ራብ ሆነ አለና ተነስቶ ወደ ግብፅ ወረደ። ግብፅ ወርዶ ራቡን አስታገሰ። ከዚያ በኋላ ሚስቴ አይደለችም እህቴ ናት አለ። እዚያ ሲመለስ ደግሞ እነ አጋርን ሌሎችንም በረከቶች ይዞ ተመለሰ። በልጁ በይስሐቅ ጊዜ ደግሞ በአብርሃም ዘመን ከነበረው ራብ ላይ ራብ ሆነ ይላል። የሚገርማችሁ በአብርሃም ዘመን ራብ ሆኖ ወደ ግብፅ ሄዶ ነው ራቡን ያስታገሰው። በልጁ በይስሐቅ ዘመን ራብ ሆኖ እግዚአብሔር መጣና አትውረድ፣ እዚህ ቁጭ በል አለው። እግዚአብሔር እዚህ ቁጭ በል ብሎት ይስሐቅን ጌራራ ላይ ቁጭ አድርጎት በልጁ ዘመን በነበረው ራብ ላይ እግዚአብሔር ተአምራት ሲያደርግና በዚያ ጌራራ በዚያችም ዓመት በዚያችም ምድር፣ እስቲ አንድ ሰው ይሄን ጮሆ ይናገር። በዚያችም ዓመት በዚያችም ምድር በሉ እስቲ። በዚያችም ዓመት በዚያችም ምድር ራብ በሆነበት የእግዚአብሔር እጅ ተገልጦ ታምር ሲያደርግ እናያለን። እዚህ ጋር መጽሐፈ ሩት ላይ የምታዩት ነገር ምንድን ነው? የመጽሐፈ ሩት ላይ ያሉ አንድ ቤተሰብ እናያለን። ይሄ ቤተሰብ አንደኛው አቤሜሌክ ነው ባልየው፣ ሁለተኛው ልጃቸው የመጀመሪያው ልጅ መሐሎን ይባላል። ሁለተኛ ልጃቸው ኬሌዮን ይባላል። መሐሎን፣ ኬሌዮን እና አቤሜሌክ እናታቸው ኑኃሚን አራት ሆኑና በቤተልሔም ራብ ሲሆን ከቤተልሔም ተነስተው ወደ ሞዓብ ምድር እንጀራ ፍለጋ ሲሄዱ የምናየው ክፍል ነው። ወደ ሞዓብ ምድር እንጀራ ፍለጋ ተነስተው ሄደው በጣም የሚገርመው ነገር ከቤተልሔም ወጥተው ወደ ሞዓብ ምድር እንደደረሱ በጣም ደስ የሚል ነገር ሆነ። እንጀራ ብቻ አይደለም ያገኙት። መሐሎን አገባ፣ ኬሌዮን አገባ። ኑኃሚን እንዲህ ብላ፣ ምናልባት በዚያ ዘመን ስልክ ስላልነበረ እንጂ ስልክ አንስታ ልትደውል ትችላለች። እንዴት ናችሁ ቤተልሔም ያላችሁ? ደህና ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ወይ እስካሁን ራቡ አላለፈም። እኛ እኮ ሞዓብ ምድር መጥተን ራቡ አለፈ። ራቡ ብቻ አይደለም። የሚገርማችሁ እኮ መሐሎን አገባ፣ ኬሌዮን አገባ። በጣም የሚገርሙ ሩትና ኦርፋ የተባሉ ሚስቶች አገኘን ብለው ሊናገሩ ይችሉ ነበረ። ግን ደግነቱ ስልክ የለም። እንዳልተናገሩም ሳይናገሩም ከ10 ዓመት በኋላ መሐሎን ሞተ። ከ10 ዓመት በኋላ ኬሌዮን ሞተ። አቤሜሌክ ሞተ። ኑኃሚንና ሩት ኦርፋ ቀሩ። በደንብ ስሙኝ። I have a message፣ መልእክት አለኝ። ሶስቱ ብቻ ቀሩ። ሶስቱ ሲቀሩ አንድ ነገር ይናገራል፣ እንደዚህ የሚል ቃል፣ ኑኃሚንም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራ እንደሰጣቸው ስለሰማች ከሞዓብ ልትመለስ ተነሳች። ወደ አገሯ ልትመለስ፣ ወደ ቤቷ ልትመለስ ከሩት ጋር ከኦርፋ ጋር አንድ ላይ ተነሳች። ሩትንና ኦርፋን ሰበሰበችና እንደዚህ አለች፣ እኔ እግዚአብሔር አስመርሮኛል፣ ወደ አባቴ አገር ወደዚያ ልመለስ ነው። በቃ ሂዱ እናንተ ወደ አባታችሁ ቤት ወደዚያ ሂዱ ብላ ስትል ኦርፋም ሩትም አንመለስም አሉ። No, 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 no። አንድ ነገር ልንገራችሁ። በእስራኤል ባህል ወይም በዚያ ዘመን በነበረ ባህል አንድ ታላቅ ልጅ ከሞተ ሁለተኛው ልጅ ያ የሞተውን ወንድም ሚስት አግብቶ በዛኛው ስም የመተካት ባህል አለ። ስለዚህ እኔ ዛሬ ማታ ባረግዝ፣ ወንድ ልጅ ባረግዝ ብወልድ እነሱ እስኪያድጉ ትጠብቃላችሁ? ስለዚህ ባል የለም፣ baawa yoba be'e dino hin jiru ሲባል ተመለሱ። ኦርፋ ተመለሰ። ኦርፋ ስትመለስ ሩት እንደዚህ አለች፣ አሁን አለች እኔንና አንቺን ከሞት በቀር አንዳች ቢለየን እግዚአብሔር ይህን ያድርግብኝ ይህን ይጨምርብኝ ብላ ተከተለቻት። አብረው ወደ ሞዓብ ማለት ወደ ቤተልሔም ሲመጡ ትመለከታላችሁ። ስሙኝ አሁን ቤተልሔም ማለት የስሙ ትርጉም የእንጀራ ቤት ወይም የዳቦ ቤት ማለት ነው። የምን ቤት? እስቲ የእንጀራ ቤት በሉ እስቲ። የእንጀራ ቤት ምን ማለት? ቤተልሔም ማለት። ኑኃሚን ማለት የስሟ ትርጉም ደስታ ማለት ነው። ደስታ ማለት ነው። ደስታ የተባለችው ኑኃሚን እንዲህ ትላለች፣ እግዚአብሔር አስመርሮኛል፣ እግዚአብሔር ማራ አድርጎኛል ትላለች። ኦርፋ ተመልሳለች፣ ትታ ወደ ካሞሽ ወደ ጣዖቶቿ ተመልሳለች። ሩት ግን ከኑኃሚን ጋር አብራ ጉዞ ጀምራለች። አንድ ጥያቄ ልጠይቃችሁና ከዚያ በኋላ ወደ ቀጣዩ ሀሳብ ሄዳለሁ። እናንተ ቤት የእንጀራ ቤት ምንድን ነው? እናንተ ቤት እንጀራ የሚቀመጥበት የእንጀራ ቤት ምንድን ነው? እህቶች ሳትበሉ ንገሩ፣ ምንድን ነው? ኩሽና ነው እንጀራ የሚቀመጥበት። አዎ እኔ ወንድሞች አትመልሱ ብያለሁ፣ እህቶች ይናገሩ ብያለሁ። ምንድን ነው? መሶብ። እሺ እስቲ አገር ቤት ቆራሌ የሚባለውን ታውቁ ነበር? ራሳችሁ ምን የሚባል አለ? ቆራሌ የሚባል አለ። ቆራሌ እየዞረ የሚለቅመው ምንድን ነው? ብረት፣ አሮጌ ዕቃ ይሰበስባል። ቆይ ቆይ ስሙኛው፣ አሮጌ ዕቃ ቆራሌው እየመጣ ሲሰበስብ አንዳንድ ጊዜ እንጀራ ማስቀመጫ መሶብ፣ እንጀራ የሚቀመጥበት መሶብ አንዳንድ ጊዜ ባዶ ይሆናል አይሆንም? ንገሩኝ፣ ይሆናል አይሆንም? እንጀራ ማይኖርበት ጊዜ መሶብ ውስጥ አይኖርም? ይኖራል። እሺ፣ መሶብ ውስጥ እንጀራ የለም ብላ አንዲት ሴት ውይ ይሄ መሶብ እንጀራ የለውም፣ ቆራሌው ና ቀይረኝ፣ በሳፋ ቀይረኝ ብላ ትቀይራለች፣ ትቀይራለች፣ ትቀይራለች። እሺ፣ የእንጀራ ቤት ለቆራሌው ምን አይሆንም? እስቲ አይሸጥም በሉ፣ ንገሩኝ፣ አይሸጥም በሉ እባካችሁ። ምንድነው የእንጀራ ቤት? መሶብ ነው። መሶብ ውስጥ እንጀራ የሚጠፋበት ጊዜ አለ። መሶብ ውስጥ እንጀራ ጠፋ ብላ ለቆራሌው ወስዳ አንዲት ሴት አትሸጥም። በደንብ ስሙኝ። መሶቡ ውስጥ እንጀራ ጠፍቷል፣ እንጀራው የለም። ግን ምናልባት እንጀራ የጠፋው ከ3 ቀን በኋላ ነው። ያው ታውቃላችሁ፣ እንደውም አንድ ጊዜ የምንሰማው ሶማሌ ክልል እንደዚህ ይባላል አሉ። ወደ ላይ ያለውን ሁሉ አማራ ይሉና አማራ አንድ ቀን ማደሩን ሳያቅ የ3 ቀን እንጀራ ይጋግራል። እዚህ ሀገርም አይታችሁ ከሆነ ሰው የ3 ቀን እንጀራ ጋግሮ አይደለም፣ እንጀራ ሳይሆን የሀገሩ ዜጋ የ3 ቀን ምግብ ሰርቶ አይደለም የሚበላው፣ ወዲያው ወዲያው ነው የሚበላው እዚህ ሀገር። እና መሶብ ውስጥ ቁጭ ብሎ እንጀራ ቁጭ ብሎ ነው አንደኛ ቀን፣ ሁለተኛ፣ እንደውም አንዳንድ ጊዜ ሲሻግት እየሞቀ ሁሉ ነው የሚቀመጠው። Look፣ አሁን ስሙኝ፣ አሁን ስሙኝ። እንጀራ ባዶ ሆኗል። No፣ መሶቡ ባዶ ሆኖ እንጀራ ውስጡ የለም። ግን ምናልባት እንጀራው ምን እየሆነ መሰላችሁ? ወይ ጤፉ እየተገዛ ነው፣ ወይ ደግሞ ጤፉ ወፍጮ ቤት ሄዷል። አሁንም መሶቡ ጦሶ መገኑ ሀጌ አሳያሳ እኔ ይኸው እንጀራ ውስጡ ላይ የለም። ጤፉ እየተፈጨ ነው። መሶቡ አሁንም፣ ቆይ እሺ፣ መጥቶ እየተቦካ ነው። መሶቡ አሁንም። ለአንድ ሰው ልተንብይ፣ ቀኝ እጅን ከፍ አድርግልኝ። በጌታ በኢየሱስም ባዶ የሆነው ነገር ባዶ የሆነው ስለሌለ ሳይሆን እስኪመጣ ድረስ ጩና አሜን በለኝ እባክህ። ጩና አሜን በለኝ በኢየሱስ። Look፣ ያ ቆይ ቆይ ቆይ፣ ጤፉ ተቦክቶ 3 ቀን እርሾ ተጨምሮበት ከዚያ በኋላ እየቀጠነ ነው። አሁንም መሶቡ፣ ቆይ ቆይ ቆይ፣ እንጀራው እየተጋገረ ነው፣ ቀጥኖ እየተጋገረ ነው። መሶቡ አሁንም፣ ንካውና አጠገብ ያለውን ሰው እየተጋገረ ነው በለው፣ ንገረው እባክህ፣ ንገረው፣ ንገረው፣ እየተጋገረ ነው በለው። የጌታ መንፈስ እንደዚህ ብሎ፣ አገልጋዮች በደንብ ስሙኝ። ዛሬ ይሄ የእናንተ መልእክት፣ በደንብ ስሙኝ። የጌታ መንፈስ ምስክሬ ስሙኝ። ይኸው እግዚአብሔር እንደዚህ ብሎኛል፣ የእንጀራ ቤቱ ረሃብ ያልፋል። ድገሙት፣ ድገሙት እስኪ በሉት። ምን የምን ቤቱ? እንጀራ ቤቱ አንዳንዴ ምን ይሆናል? ይራባል። ግን ምን ይሆናል? ቆይ ቆይ ቆይ፣ እንጀራው ተጋግሮ ወጥቶ ውጭ ላይ እህቶች ቶሎ ብላችሁ እንዳታስገቡ መሶብ ውስጥ። እንጀራ ተጋግሮ ወጥቶ ውጭ ላይ ምን ይሆናል? እንጀራው ተጋግሮ ወጥቶ እየቀዘቀዘ ነው። መሶቡ ግን አሁንም፣ የአንዳንዶቻችሁን ነገር መጥቶ ሰይጣን ባዶ ነው ሲል ምናልባት ተጋግሮ እየቀዘቀዘ ነው። ለምን ጮኸ አሜን አትለኝ? የእንጀራ ቤቱ ረሃብ፣ እዚህ ጋር ያለው ረሃብ ለካ ተጋግሮ ወጥቶ የቀዘቀዘም አሁንም ምንድን ነው? ባዶ ነው። መጨረሻ ላይ ልክ እንጀራው ገብቶ ሲል ሰው እንደዚህ ይላል፣ ኦ መሶቡ ለካ እንጀራ አለው እንዴ ይላል። ስሙኝ፣ ቤተልሔም ማለት የእግዚአብሔር ቤት፣ ቤተልሔም ማለት የእንጀራ ቤት ነው። በጣም የሚገርማችሁ ነገር የእንጀራ ቤት ከረሃብ የተነሳ፣ ረሃብ ከመሆኑ የተነሳ ከእግዚአብሔር ቤት ጥለው ሞዓብ ምድር ሄዱ። በጣም የሚገርማችሁ እግዚአብሔር ቤት ውስጥ ረሃብ አለ፣ ነገር ግን ሞት የለም። ሞዓብ ምድር እንጀራ አለ፣ ግን ሞት አለ። አንድ ጊዜ ተናግሬያለሁ እዚህ ሳገለግል፣ የኤርትራ ባህር እስራኤላውያን ተከፍሎላቸው ሲሻገሩ ልክ የኤርትራ ባህር በጠላቶቻቸው ላይ ሲከደን እስራኤላውያን እንደዚህ አሉ። ሁለተኛ ቀን የሞተ ሬሳ ዳር ላይ ወጥቶ አንተ ይሄ እኮ ባለፈው በጅራፍ የመታኝ ነው ብለው ሬሳ ረግጠዋል። እስራኤላውያን የሞተ ሬሳ፣ የፈርዖንንና የሰራዊቱን ሬሳ አይተዋል። እስራኤላዊ ማለት ግብፃውያን በላያቸው ላይ ነው የተከደነው። ከእስራኤላውያን ደግሞ ከጀርባቸው ነው የተከደነው። ዞር ብለው ወይኔ ግብፅ ያለው ሽንኩርት አቤት ሲሉ የኤርትራ ባህር እንደዚህ ይላል፣ ወንድ ከሆንክ ግባ። አጠገብ ያለውን አንዴ በቦክስ በልና ወደ ኋላ ተአምራት የለም በለው። ጨብጥ ስለበዛ ነው። በቦክስ በለው። ምንድን ነው? በደንብ እንዳታ ጩህና አሜን በለኝ እባክህ። እስኪ አንድ ሰው ወደ ኋላ ተአምራት የለም በለኝ እስኪ። በወጥመድ የተያዘች አይጥ ምን መሆን ነው ያለባት? ዝም ብላ ብትሞት ነው የሚሻል።
ብትል ትላላጣለች እንጂ ምንም አታመጣም። በደንብ ስሙኝ። የእንጀራ ቤት ማለት ቤተልሔም ረሃብ ላይ ነው ያለችው። ሞዓብ ምድር ግን ጥጋብ ላይ ነው ያሉት። የእስራኤልን ቤት ትተው፣ የእግዚአብሔርን ቤት ትተው ኑኃሚንና ኦርፋ፣ ኑኃሚንና መሐሎን፣ ኬሌዮን፣ አቤሜሌክ ሞዓብ ምድር ሄደዋል። ሞዓብ ምድር ላይ እንጀራ በልተዋል። ሞዓብ ምድር ላይ አግብተዋል። ሞዓብ ምድር ላይ የሚገርም ነገር አለ። ዛሬ ልንገራችሁ፣ ከሞዓብ ምድር ጥጋብ የእግዚአብሔር ቤት ረሃብ ይሻላል። አሜን በለኝ ድገምና። የእግዚአብሔር ቤት ረሃብ በምን ጣዕሙ እንቁልልጭ የሚልህ ነገር ቢኖር ከእግዚአብሔር ቤት ረሃብ አይበልጥም፣ አይበልጥም። ያበላናል ብለን አልተከተልነውም። የተከተልነው ጌታ ግን ያበላናል። ይሰጠናል ብለን አልተከተልነውም። የምንከተለው ጌታ ግን ይሰጠናል። አንድ ሰው ጮሆ ለምን አሜን አይልም?
Look፣ አሁን አንድ ነገር ላሳያችሁ። ኑኃሚን እግዚአብሔር አስመርሮኛል ብላ ልትመለስ ስሟን ቀይራ ማራ በሉኝ ብላ ቀይራ ስትመለስ፣ ሞዓባዊቱ ሩት ደግሞ አምላክሽ አምላኬ፣ ሕዝብሽ ሕዝቤ። ምን ማለት መሰለ? ይኸው እግዚአብሔር ባል የሚገድል ነው፣ እግዚአብሔር የሚያስመርር ነው፣ እግዚአብሔር ባዶ የሚያስቀር ነው እያለች ኑኃሚን እየሰበከች፣ ሩት ግን እንዲህ አለች፣ አምላክሽ አምላኬ። አንተ የትኛው? ይኸው ኑኃሚንማ የቃል ኪዳን ሕዝብ እኮ ናት። ታውቀዋለች እኮ እግዚአብሔርን። የምትከተለው የምታመልከው አምላክ ነው። የአባቶች አምላክ የምትለው እግዚአብሔር ነው። ሩት ግን ሞዓባዊት ናት። የምታመልከው እግዚአብሔር የላትም። የምታመልከው ጣዖት ነው። ግን እንደዚህ አለች፣ no, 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 no፣ ይገላል ያልሽው እግዚአብሔር አምላኬ ነው አለች። ወይኔ ለምን አንድ ሰው አሜን አይለኝም? ስማኝ አንተ፣ ባይሰጥህም እግዚአብሔር እግዚአብሔር ነው። ሰባተኛ ሱቅ ባትከፍትም እግዚአብሔር እግዚአብሔር ነው። ባያያ ኖርህም እግዚአብሔር እግዚአብሔር ነው።
ጨብጠው አጠገብ ያለውን ሰው ንገሩ፣ እንደዚህ በል፣ ባይሰጥህም እግዚአብሔር እግዚአብሔር ነው በል። ሁልጊዜ እኔ የምለው ነገር አለ። እኔ ሳውዝ አፍሪካ ሰባተኛ ሱቅ ትከፍታለህ ብዬ ትንቢት አላመጣም እላለሁ። ለምን መሰል? ከአጎትህ ጋር ተመካክረህ ኮንቲነር የሌለበት ሄደህ ነው መትከል ያለብህ። በደንብ ስማኝ። አንተ ሩት እንደዚህ አለች፣ ይሄ እግዚአብሔር ገዳይ ነው። ይሄ እግዚአብሔር ባዶ አስቀረኝ። ይሄ እግዚአብሔር እኮ፣ ይሄ እግዚአብሔር እኔን ማራ በሉኝ፣ ኑኃሚን አይደለ ስሜ ደስታ ነው፣ ግን ቀይሩና ስትል፣ እሷ ግን እንደዚህ አለች፣ አምላክሽ ሕዝብሽ። ለምን እንደሆነ ልንገራችሁ። ማቴዎስ ወንጌል 1 ላይ እኔ አገልጋዩ ሴት በሚለው መጽሐፌ ላይ ጽፌያለሁ። አምስት ጀግና ሴቶች አሉ። ከላይ ጀምሮ ከትዕማር ጀምሮ ትዕማር አለች፣ ከዚያ ረዓብ አለች፣ ከዚያ ቀጥላ ያለችው ሩት ናት። እቺ ሩት በጣም የሚገርማችሁ ነገር ሞዓባዊት ናት። መጣችና የት ብትገባ ጥሩ ነው? እስራኤል ዘር ውስጥ ገባች። በነገራችን ላይ ይሄ እግዚአብሔር አምላክሽ አምላኬ ሕዝብሽ ሕዝቤ ብላ የመጣችው ሩት እንደመጣች ቤት አልሰጣት፣ እንደመጣች ትዳር አልሰጣት። ስሙኛ፣ አንዳንድ ጊዜ እግዚአብሔር ይመጣና መልእክት ይናገራል። እንዲህ ይላል፣ የጌታ መንፈስ ይናገር። አንድ ጊዜ ትዝ ይለኛል፣ አዋሳ Assembly Church እያገለገልኩ አንዲት እህት መሀል ላይ ቁጭ ብላ ተነሽ አንቺ ሴት አልኳት። ብድግ አለች። ጌታ እንደዚህ ይለኛል፣ መስሪያ ቤት ልትቀይሪ ነው ይለኛል አልኳት። እውነት ነው፣ እውነት ነው አለች። ምንድን ነው ችግርሽ አልኳት። የሆነች ሴትዮ አሰቃየችኝ፣ ለዛ ልቀይ። የጌታ መንፈስ ይናገረኛል፣ ሌላ ጋር ወንድ ሆኖ ስለሚጠብቅሽ እንዳትቀይሪ። አጠገቤ ያለውን ይመለከታል እንዴ? ምን ነው ሳቅ?
ይኸው ጃኒ ካሊቫቲያናስ፣ ይኸው እግዚአብሔር እንዲህ ይላል። አንዳንዴ ይመጣና ልጄ ከፊት ለፊት አበባ አለ ይልሃል። አሜን ትልና ጉዞ ስትጀምር
አበባ ስትል የለም። እንደውም በኢየሱስ ስም የምን ደረጃ ነው? የለም። ትወጣለህ፣ ትወጣለህ፣ ግን ከዚያ በኋላ ነው የምትደርሰው። ከአበባው በፊት የምትወጣባቸው መንገዶች አሉ። ለምን መሰለ? ሩት እንደመጣች አምላክሽ አምላኬ፣ ህዝብሽ ህዝቤ። እኔ እንደውም እዛ ቦታ እያነበብኩኝ ወይኔ እግዚአብሔር ለዚህ ሴትዮ ጥሩ ነገር ማድረግ ነበረብህ አልኩት። አላረገም። መጣችና ኑኃሚን አለች፣ ወየ ሞገስ የማገኘውን ሰው እንዳገኝ ሄጄ ቃርሚያ ውስጥ ልግባ አለች። ቃርሚያ ማለት ደግሞ ታውቃላችሁ፣ የገብስ ቃርሚያ እላይ ላይ ነው የሚታጨደውና ይወጋል። የገብስ ቃርሚያ እንደ ጤፍ ቃርሚያ አይደለም። ይቺ ሴት መጣችና ቃርሚያ ውስጥ ገባች። ቃርሚያ ውስጥ፣ በደንብ ስሙኛ፣ ቃርሚያ ውስጥ ገባች። ቃርሚያ ማለት ምን ማለት እንደሆነ ልንገር፣ ከሰው እጅ የወደቀ ማለት ነው። ይወድቃል ከሰው እጅ እያጨደ እንደ ድንገት ተሰብሮ የወደቀ ማለት ነው። አይወድቅም እኮ። ይኸው አንድ እዚህ ታገኝና
ደርባን፣ ኬፕ ታውን፣ ጆሃንስበርግ አንድ location። ቃርሚያ ውስጥ ነው ያለችው። ሴትዮዋ ቆንጆ ናት፣ የለበሰችው ልብስ አለ፣ ቆንጆ ናት፣ ግን ቃርሚያ ውስጥ ነው ያለችው። ቃርሚያ ውስጥ እያለች ቦኤዝ አያት፣ መጣና ማናት እቺ ቆንጆ አለ። እባክህ አንድ ነገር ልንገርህ፣ የምትኖርበት ኑሮ ቃርሚያ ቢሆንም አንተን ያየ ኢየሱስ አለ። ወይኔ ይሄ አሜን ካላስባለ ሌላ ምን አሜን ያስብልሃል? እስቲ አንድ ሰው ኢየሱስ አይቶኛል የሚል ጮሆ አሜን ይበለኝ። ማንም ባይገባ ወስነህ የተከተልከው ጌታ አይቶሃል። ቃርሚያ ውስጥ ያየ ኢየሱስ ይባረክ። ከዚያ ምን ቢል ጥሩ ነው? የመጀመሪያው የሚገርም የእግዚአብሔር ሰው ያደረገው ቦኤዝ ምን እንደሆነ ታዲያ እያወቃችሁ ጣሉላት። ዘንድሮ እግዚአብሔር እያወቁ ያስጥልልሃል። አስቀሩላት። ምን ማለት መሰለህ? እያወቅህ ተው። ዘንድሮ አይተውም ሰው ግን እግዚአብሔር ያስተውልሃል። እያወቅህ ተው። ከዚያ በኋላ ድሮ እንዲህ ብላ ፈልጋ የምታገኘውን አሁን መለቃቀም ጀመረች። ከዚያስ ቦኤዝ ራሱ አይቷት ስለነበረ አገባት። አሁን አንድ ነገር ላሳያችሁ። ሩት የመጀመሪያ ዓመት ቃርሚያ ውስጥ ነው ያለችው። ሁለተኛ ዓመት ላይ ቦኤዝን አግብታ ኢዮቤድን አርግዛ፣ እህቶች እንዲህም ሆና የምትራመድ ብትሆን፣ ከዚህ በፊትም ተናግሬያለሁ። እንዲህ የምትል ትሁን ካረገዘች ውሸት ነው እውነት? ከእህቶች የሚገርመኝ እሱና ሁለተኛው ያው ታውቃላችሁ ወጣት ሆነው በጣም ያፍራሉ። ግን ካገቡ በኋላ ልጅ ከወለዱ በኋላ ጡታቸው መጀመሪያ እንዳይታይ ነው የሚፈልጉት። Church ም ያደርጋል። ምክንያቱም አያፍሩ። ሁለቱ ይገርመኝ። ያው ማየት የፈለጋችሁ እስኪወልዱ መጠበቅ ይኖርባችኋል ማለት እና ምን አልኩ? ምንም፣ አዎ፣ ምንም አልኩ። የተሰማ ነገር የለም። እስቲ ጩና አሜን በለኝ እባክህ። ያው ልንገርህ፣ ለአንድ ሰው ልተንብይ፣ እጅህን ከፍ አድርግ። ጌታ እንዲህ ይልሃል፣ እንዲህ ይልሃል፣ እግዚአብሔር የቃረምክበት ቦታ ላይ ያከብርሃል። ኦሶ መገኖ እስቲ አንተ ጩና አሜን በለኝ እባክህ። ያው የተገፋህበት ቦታ ላይ እግዚአብሔር ያከብርሃል። የማያውቁ ሰፈር አይወስድም። እያዩ ከፍ ያደርጋል። Ko xuudeenan ambe bizzay xoqqaano keyayyommi. Xuudeenan ambe alilaqi keessano kebeyayyommi. Shina yoo ikul xuudeenan yaanini. Agum bokkin lammi መዝሙር መጮጪ። Okay፣ በቻይንኛ ያወራው ያልሰማችሁ ሰዎች እያዩ እግዚአብሔር ከፍ ያደርጋችኋል። ምን እያደረጉ? እስቲ እንደዚህ በሉ፣ በተዋረድኩበት በሉት። በነገራችን ላይ ከተዋረዳችሁበት ሰፈር ለምሳሌ በመጽሐፈ ባልቴት ምዕራፍ 4 ቁጥር 8 ምን ይላል መሰለ? ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል። መጽሐፈ ባልቴት ምዕራፍ 8 ቁጥር 3። አንዴ እንደዚህ ብዬ ስናገር አንዱ ምን ቢል ጥሩ ነው? መጽሐፈ ባልቴት አዲስ ኪዳን ነው ወይስ ብሉይ ኪዳን ነው ይላል። አዲስ ኪዳንም ብሉይ ኪዳንም የለም። ሰፈር ኪዳን ውስጥ ነው ያለው። ሴቶች ኪዳን ውስጥ ነው ያለው። እና ምን ይላል? ጅብ የማያውቁበት ሀገር ለምሳሌ ለኢየሱስም ፈተና ለእኛም ፈተና የሚያውቀን ሰው፣ የሚያውቀን ሰው፣ የማያውቅ ሰውማ አክብሮ ነው የሚቀበል። በተለይ ትንሽ ረዘም ብለህ ካልክ እንደ አንዳንድ ሰዎች አንገታቸው እንደሚያንቀሳቅሱ ሰዎች ትንሽ ጨመር ካለ የትም ብትሄድ ሰው ይቀበልሃል። እውነቴን ነው የምልህ። እኔ ድሮ ተቸግሬያለሁ። በሄድኩበት ቦታ ሁሉ ወፍራም ዘማሪ አብሮኝ ካለ እኔ እቺን ነው ማክለው። ከዛ አንተ ሰባኪ እሱ ዘማሪ ይሉኛል። ዘማሪ ቀጭን ቀጭን ነው ያለው ማን ነው? ቤኪ በእውነት ወፈር ወፈር ያሉ ዘማሪያን አሉ። እና look፣ የምትታወቅበት ሰፈር ላይ መልእክቴ እንዲህ እኮ ነው እያልኩ ያለሁት። የእንጀራው ቤት ረሃብ ያልፋል። ወስናችሁ ጨክናችሁ የምትኖሩበት የእግዚአብሔር ቤት ረሃብ ያልፋል። አንዳንዶቻችሁ እንኳንም እግዚአብሔር ቤት ተራብክ፣ እንኳንም ቤተልሔም ላይ ተራብክ፣ እንኳንም ሞዓብ ላይ አልተራብክም። መልእክት ነው እያወራው ያለሁት። እንኳንም ቤተልሔም ላይ ተገፋ፣ እንኳንም ቤተልሔም ውስጥ አጣ፣ እንኳንም የእንጀራ ቤት ሆነ ባዶ ሆነ። እነግርሃለሁ፣ የዓመቱ ዛሬ ላይ የምታየው ግራ ሊያጋባ ይችላል። የሚቀጥለው ዓመት ያንተ ነው። የሚቀጥለው ዓመት ያንተ ነው። የሚቀጥለው ዓመት ያንቺ ነው። የሚቀጥለው ጊዜ ያንተ ነው።
አይገርምም? የሚቀጥለው ዓመት አርግዛ ባለፈው ቃርሚያ ትሰበስብ የነበረችው ሴትዮ፣ ባለፈው ቃርሚያ አንድ አንስታ ሁለት የምትለዋ ሴትዮ የሚቀጥለው ዓመት ምን ብትሆን ጥሩ ነው? ኢዮቤድን አርግዛ መጥታ አንተ ማና ይሄንን ነዶ ሰብስብና እዚህ ጋር ከምር ልትል ቀን መጣላት። እስቲ እንደዚህ በሉ፣ ከቃርሚያዬ ዞር አልልም በሉ። እስቲ ምን እንዳለቻት ታውቃላችሁ? ኑኃሚን ልጄ ሆይ ወደ ሌላ እርሻ አትላወሺ። ምን ማለት ነው? በከምባተኛ አትላወሺ ተርጉም። አትላወሺ፣ ወዲህ ወዲህ አትበይ፣ ሚክሚኪቶት ዊልዊሊቶት ምን ማለት ነው? በወላይታ ወደ ላይ አትላወሺ ሀገረና እንደ ወላይታ ታሳይ አትላወሺ ማለት ምን ማለት ነው? አጠገብ ያለው ንካውና አትላወስ በለው። አትላወስ ሰሜ ዊልዊሊቶት። ከዚህ ባለፈው ነግራቸዋለሁ መሰለኝ። አንዷ እኮ ናት እንትን ሰርግ ቤት፣ የግርዝ ሰርግ ቤት የሚባል አለ። ውጭ ይዘፈናል፣ ቤት ይዘመራል። በር ላይ ቆመ ትላለች። ኧረ ሴትዮ ወይ ግቢ ወይ ውጭ ሲባል ቆይ እባክህ ሞቅ ወዳለው ልገባ ነው አለች። እንዲህ ልባርክህ በጌታ በኢየሱስም፣ ሞቅ ወዳለ ሊከት ያለው ዛሬ ከህይወት ይወሰድ። ድድድ ድገማሜ ይወሰድ። አትላወስ፣ አትላወስ። በደንብ ስማኝ። የምትነግደው ንግድ ትርፍ ባይኖረውም ቃርሚያው ይሻላል። የቤቱ እንጀራ፣ የቤቱ ረሃብ፣ የቤቱ ባዶነት ያልፋል፣ ያልፋል። አንድ ነገር ልንገራችሁ፣ እንኳን እግዚአብሔር ጥሩ boss ም ዋጋ ከከፈልክ አይተውህም። እንኳን እግዚአብሔርን አገልግለ እንኳን ጌታን ጌታ ብለ አንድ ሱቅ ቆንጆ ቆመ ሰርተ ዛሬ boss ሆናል። ምክንያቱም ተርፎ የራስህ ሆኖ ዋጋውን ከፍለ እንኳን እግዚአብሔር እንኳን የተራብከው እግዚአብሔር ቤት ሆነ። አገልጋዮች ስሙኝ፣ እንኳንም ከቤቱ ከቃርሚያው አልታጣችሁ። ቃርሚያ ውስጥ እንኳንም ራበ፣ ቃርሚያ ውስጥ እንኳንም አጣ። እየተከተልክ ያለው ወይም ደግሞ እየተራብክ ያለው እንኳንም እግዚአብሔር ቤት ውስጥ ሆነ። ያቺ ቃርሚያ ውስጥ ስትለፋ የነበረችው ሴትዮ የኢዮቤድ እናት ሆነች። ያ ማለት ኢዮቤድ አረገዘች። ከዚያ እሰይ ተወለደ፣ ከእሰይ ዳዊት ተወለደ። በዳዊት የዘር ሐረግ መጥቶ ኢየሱስ ተወለደ። ጨብጡትና አጠገባቸው ሰው ለቁም ነገር ነው የተራብከው በለው። እስቲ ድገምና ቃርሚያው ለቁም ነገር ነው በለው እባክህ። አንድ ጊዜ ጮውና ባካችሁ የቤቱ ረሃብ ያልፋል በለኛት። ድገም ድገም፣ የቤቱ ረሃብ ያልፋል በል እባክህ። ልተንብይ ልተንብይ፣ ያስጨነቀህ ነገር ሲያልፍ ታየዋል። ልተንብይ ልተንብይ፣ ሞዓብ ላይ ሆነው ስልክ ሊደውሉ ይችላሉ። እኛ አግብተናል፣ እኛ እኮ ተሳክቶልናል፣ እኛ እኮ እንዲህ ሆነናል። አንተውንም ጌታ ጌታ እያልክ እዛው ነህ። አዎ ጌታ ጌታ እያልኩ እዛው ነኝ። ነገር ግን ማንም ይቀድመኝ የለም። እግዚአብሔር የቤቱን ረሃብ ይቀይረዋል። ልተንብይ ለአንድ ሰው፣ ውርደትን የሰሙ ክብርን ይሰማሉ። ትናንትና የለም የሚባለውን የሰሙ አለ የሚባለው። አረ ጭብጨባ ለጌታ ክብር፣ አረ ጩኸት ለጌታ ክብር። የቤቱ ረሃብ ምን ይሆናል? ያልፋል።